ሞባይል ስልኮች ለተለያዩ ዓላማዎች ለምሳሌ ከቤተሰብ ጋር ለመገናኘት፣ የንግድ ስራ ለማካሄድ እና ድንገተኛ አደጋ በሚከሰትበት ጊዜ ስልክ ለመደወል ያገለግላሉ። አንዳንድ ሰዎች ከአንድ በላይ የሞባይል ስልክ ለተለያዩ ዓላማዎች ሊይዙ ይችላሉ። እንዲሁም ስልኮች በዋጋ ዘንድ እንዲሁም በፍጥነት ዘንድ ሊለያዩ ይችላሉ። መጀመሪያ የምናየው ስልክ Redmi Note 8። ዋጋውን ሲያስቡ የ Redmi Note 8 በእኩል እኩል ነው። ማለትም ከ10 ሺህ ብር እስከ 14 ሺህ ብር ለመግዛት ከምትችሉት ስልኮች ውስጥ መካከል ነው። Note 8 እንዲሁም ለተገልጋዮች ለመዘግየት ነፃ አፈጻጸም፣ ማራኪ የብረትና የመስታወት ዲዛይን፣ ለረጅም ጊዜ የሚቆይ ባትሪ ዕድሜና በትክክል ችሎታ ያላቸው ካሜራዎች ስብስብን ይሰጣል። የሁለተኛው ስልክ Samsung Galaxy A51። Samsung Galaxy A51 የሳምሰንግ ዋና ደረጃ Infinity O display ካሉት የመጀመሪያው የበጀት ስልኮች ውስጥ አንዱ ነው። ቀላል ስልክ፣ አሪፍ ካሜራና ፈጣን ችሎታ ያለው processor ም አለው። እንዲሁም ለደማቅና ለተደበቁ color ኦች ወይም ቀለሞች Super AMOLED panel ም ስላለው ይህ ስልክ ከ13,000 ብር እስከ 15,000 ብር በትንሽ ዋጋ መግዛት ይቻላል። ሶስተኛው ስልክ iPhone SE። በእርግጥ iPhone SE ልክ እንደ ዋና ስልኮቹ እያላቁ ባይሆንም ካሜራው፣ የስልኩ ባትሪው እንዲሁም የስልኩ resolution ኑ አሪፍ ከሚባሉ አይፎኖች ውስጥ እንዲመደብ አድርጎታል። ይህንንም ስልክ ከ8000 ብር እስከ 10,000 ብር መግዛት ይቻላል። ለዛሬ ያስኳቸው ስልኮች እነሱ ናቸው። Part 2 ይሰራ የምትሉ ሰዎች comment ጻፉልኝ። ሁላችሁም ደግሞ subscribe በማድረግ፣ like በማድረግ፣ comment እና share በማድረግ የቻናሉ አባል እንድትሆኑ በትህትና ጠይቃችኋለሁ። እስከ ቀጣይ ጊዜ ቻው።